በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት እያጠናን ያለነው የዮሐንስ ወንጌል ምዕራፍ 12 ነው። እግዚአብሔርን አጋዥ አድርገን ዛሬም ካቆምንበት እንቀጥላለን። እግዚአብሔር ምስጢሩን እንዲገልጽልን እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። በቸርነትህ በምሕረትህ ሊለካ በማይችለው ፍቅርህ ዘወትር ደግሞ መልካም በሆነው የአንተ ስጦታ ባሪያዎችህን ስላሰብከን ተመስገን። እንደ ቸርነትህ እድሜን የሚያድሰውን ዘመንን የሚፈውሰውን ሕይወትን ብርሃን የሚያደርገውን መንገድን ቀና የሚያደርገውን ደግሞ ቃልህን ስለላክልን እናመሰግናለን። አቤቱ በምክርህ ደግሞ እንድታቀናን በትምህርትህም እንድታስታጥቀን በተግሳጽህም ደግሞ ጌታ ሆይ የማያስፈልጉትን ሸለፈቶቻችንን ሁሉ እንድትቆርጥልን እንለምንሃለን። ስለ ቸርነትህ ጊዜው፣ ሰዓቱ፣ ክብሩ ለአንተ፣ በረከቱ ለእኛና ለሕዝብ ለሚወዱ ሁልጊዜ ተስፋ ለሚያደርጉ ለሚጠብቁ ደጅህን ለሚጸፉ ይሁንልን። አንዱ ልጅ ኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 12 ሲጀምር ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር። አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ ይላል። እግዚአብሔር አምላካችን ስም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 12 ከምዕራፍ 11 የቀጠለ ክፍል ነው። በምዕራፍ 11 ላይ አልዓዛር ከሞት እንደተነሳ ይናገራል። በምዕራፍ 12 ላይ ደግሞ አልዓዛር ከሞት ስለተነሳ ቤተሰቦቹ ለጌታ የምስጋና መርሃ ግብር እንዳዘጋጁ ይናገራል። ስለዚህ ያ ቤተሰብ የሚያለቅስ ብቻ ሳይሆን የሚያመሰግንም ነበር። ያ ቤተሰብ የሚለምን ብቻ ሳይሆን ያ ቤተሰብ ለጌታ ውድ ሽቶም የሚያመጣ ቤተሰብ ነበረ። ሁልጊዜ በሃይማኖቱ ውስጥ የህሊና እና የመንፈሳዊነት ጥያቄ ከሚያስነሱ ነገሮች አንዱ ለልመና ጎበዝ መሆን፣ ለምስጋና ግን መስነፍ ነው። እግዚአብሔር ልመናችንን ይወደዋል። እግዚአብሔር ልመናችንን ይወደዋል።
ልመናችን ልክ እንደሚወደው ሁሉ ምስጋናችንንም እግዚአብሔር ይወደዋል። በልመናችን ኃይሉ ይገለጣል። በምስጋናችን ደግሞ ፍቅሩ ይብራራል። እግዚአብሔርን ዝቅ የሚያደርግ ልመና የለንም እኛ። እግዚአብሔርንም ደግሞ የሚያከብር ምስጋናም የለንም። ስለዚህ እግዚአብሔርን ዘንበል የሚያደርገው ልመናችን እግዚአብሔር ለልመናችን ሞገስ ስለሰጠው ብቻ ነው። እግዚአብሔርን ከፍ የሚያደርገው ምስጋናችን ደግሞ እግዚአብሔር ለምስጋናችን ዋጋ ስለሰጠው ነው። እግዚአብሔር ትንሹን ነገራችንን አብዝቶ ስለተቀበለው እኛ ጸሎተኞች ነን፣ እኛ ደግሞ አመስጋኞች ነን። መጽሐፉን ስናነብ አፈር ያመሰግንሃልን ነው የሚለው። በእርግጥም አፈር ስለ አንድ ዘላለማዊ አምላክ ምስጋና ቢያቀርብ፣ አድንቆት ቢያቀርብ፣ ውዳሴ ቢያቀርብ እኔ በአንተ አልብራራም ቢል እግዚአብሔር ትክክል ነው። ሁላችንም ብንሆን በሚበልጡን መደነቅ እንጂ በሚያንሱን መደነቅ ያን ያህል አያረካንም። በሚበልጡን መደነቅ እንጂ በሚያንሱን መደነቅ ያን ያህል አያረካንም። እንደው ከቤት እንስሶቻችን የመናገር እድል ቢያገኙ ስላለባበሳችን ቢያደንቁን፣ ስላነጋገራችን ቢያደንቁን እንሸማቀቃለን እንጂ አንቀበለውም። ከዛ ደግሞ አልፈን ከበታቾቻችን ያሉ ሰራተኞቻችን ስላለባበሳችን ቢያደንቁን አሁንም እናንተ ደግሞ ምኑን አውቃችሁት በሚል ስሜት አንቀበላቸው፣ በምስጋናቸው ተማምነን አንወጣም። እግዚአብሔርን የሚያህል ልዑል የለም፣ እኛን የሚያህል ደግሞ ዝቅተኛም የለም። እጅግ ከፍተኛነት እጅግ ዝቅተኛነትን ስላልናቀው በእውነት ልንደሰት ይገባል። ስለዚህ ለምስጋና መፈተን አይደለም፣ ምስጋናችን በራሱ ዋጋ በማግኘቱ ልንደሰት ይገባናል። እግዚአብሔር በእኛ ምስጋና እከብራለሁ በማለቱ አፈር ያመሰግንሃልን ልንል ይገባናል። በእውነት ጊዜያዊነት ዘላለማዊነትን፣ አፈር ወይም ምድራዊነት ሰማያዊነትን ሊያደንቀው፣ ኃጢአተኝነት ደካማነት ደግሞ ብርታትንና ጽድቅን ሊያብራራው አይችልም። ስለዚህ እግዚአብሔር ልመናችንን ብቻ አይደለም ምስጋናችንንም የሚቀበለው በቸርነቱ ነው። በቸርነቱ ነው። ምስጋናችን ለእግዚአብሔር ዋጋ የምንከፍልበት ሳይሆን ለራሳችን ያለንን ዋጋ የምንጨምርበት ነው። ስለዚህ አልዓዛር ከሞት በመነሳቱ ያ ያለቅስ የነበረው ቤተሰብ አሁን ደግሞ ለማመስገን ተዘጋጀ። ለማመስገን ተዘጋጀ። አልዓዛር ሲሞትም ዝምተኛ ነው፣ ሲነሳም ዝምተኛ ነው። እሱን ወክለው የሚለምኑለት አሉ፣ እሱን ወክለው የሚያመሰግኑለት አሉ። እኛን ተክተው የሚጸልዩ፣ እኛን ተክተው ደግሞ የሚያመሰግኑ ወዳጆች ማግኘት ትልቅ ነገር ነው። በዓለም ላይ ትልቅ ወዳጅ ያለው ሰው የሚጸልይለት ወዳጅ ያለው ነው። እኛ እንደው ጸልይልኝ ማለት ትንሽ ነገር ነው የሚመስለን። እንግዲህ ምን ማድረግ እችላለሁ? እጸልይልሃለሁ ነው የምንለው አይደል? ከመጸለይ የበለጠስ ምን ማድረግ እንችላለን? መጸለይ ማለት እኮ በእግዚአብሔር እጅ መስፈር ማለት ነው።
ስለዚህ ለምንወዳቸው ሰዎች የፍቅራችን ማብራሪያው ምንድን ነው ስንል፣ ለምንወዳቸው ሰዎች የፍቅራችን መግለጫው ማብራሪያው መጸለይ ነው። መጸለይ ነው። ሁልጊዜም የማናስተውለው ነገር አለ። የጸሎት ዘር አይመክንም፣ አይመክንም። ዘር በባህሪው የሚመክን አይደለም፣ የሚመክን አይደለም። ይሄን ያህል ሺህ ዓመት የሞላቸው የሚባሉ አጽሞችን እኮ እንሰማለን። እንደነበሩ የሚታወቁ ግን የጠፉ ደግሞ የእጽዋት ዝርያዎችን እንዳሉ እንሰማለን። ግን ዛሬ የሉ። ቅሪተ አካል ነው የሚገኘው። እንደዚሁም በእጽዋት ደረጃም እንደዛው ነው። ለምንድን ነው ስንል ዘር ሊሞት ስለማይችል በዛ አማካኝነት የሚገኘው። የእግዚአብሔር ቃል ደግሞ የማይጠፋ ዘር ተብሏል። የማይጠፋ ዘር ተብሏል። ይሄ ዘር የተባለው ነገር ከባባድ ነገሮች ቢወድቁበት እንኳን ሊያደቁት በማይችል ጠንካራ ሽፋን ብቻ እንዳይመስላችሁ፣ በጣም በብናኝነት ደረጃ ነው ያለው። ስለዚህ አለት ቢከሰከስበት ባያገኘው ዘር አይጠፋም። ጸሎት ዘር ነው፣ አይጠፋም። ለዚህ ነው በልቅሶ የሚዘሩ በደስታ ይለቅማሉ እኮ የሚለው ምን ይመስላችኋል እኮ? ጸሎት እኮ ነው። ጸሎት ነው። ጸሎት ነው። ስለዚህ አልዓዛር እድለኛ ነበረ። እህቶቹ ይጸልዩለታል፣ እንደገና እህቶቹ ደግሞ ያመሰግኑለታል። በእውነት በገዛ ድግሳችን ላይ በዝምታ እንደመቀመጥ ያለ ነገር የለም። ሰዎች በድግሳችን ላይ ስንሯሯጥ ማየት ይፈልጋሉ። በእውነት ልናመሰግንበት በሚገባን ጉዳይ ላይ ቁጭ ብለን ከሆነ፣ ሰዎች ስለኛ መለወጥ እያመሰገኑ እኛ ዲዳ ሆነን ከሆነ ራሳችንን ልንቀሰቅሰው ይገባል፣ ልንቀሰቅሰው ይገባል። ስለዚህ ምዕራፍ 12 ላይ አልዓዛር ከጌታ ጎን ተቀምጦ ይታያል። ልብ አድርጉ። ከሞት መነሳት ለብዙ ሰዎች የሚደረግ ተአምር ለብዙዎችም የሚመለስ የጸሎት መልስ አይደለም። የጸሎት መልስ አይደለም። ምክንያቱም ሞት አደጋ ባለመሆኑ፣ ሞት ጥሪ በመሆኑ፣ ሞት እግዚአብሔር አምባሳደሩን ወደ አገሩ የሚጠራበት በመሆኑ ስለ ሞት አይጸለይም። እገሌ ከሞት እንዲነሳ ጸልያለሁ አይባልም። ምክንያቱም አምባሳደሩ የአምባሳደርነት ዘመኑን ሲፈጽም ወደ አገሩ መመለስ አለበት። ይሄ ቤተሰብም ከሞት ስለመነሳት አልጸለየም። በመጽሐፍ ቅዱስ ላይም በኤልያስ ዘመንም ብንሄድ፣ በኤልሳ ዘመንም ብንሄድ፣ በሐዲስ ኪዳንም ደግሞ ወለተ ኢያኢሮስም ብንሄድ፣ አልዓዛርም ብናይ ቤተሰቦቻቸው ከህመም ስለመፈወስ እንጂ ከሞት ስለመነሳት አልጠየቁም። በጉዳዩ ላይ ሐዘናቸውን ነው የገለጡት። ሞት ከልመናችን ከሞት መነሳት ከልመና በላይ የሆነ የጌታ ቸርነት ነው። በእውነት እነኚህ ሁሉ ቢነሱ እንደገና ሙተዋል፣ እንደገና ሙተዋል። እነኚህ ሁሉ ከስጋ ሞት ነው የተረፉት፣ ያውም በጊዜያዊነት። እኛ ግን ከዘላለም ሞት ነው የዳንነው። ከዘላለም ሞት ነው የዳንነው። ወገኖቼ አልዓዛርና ኢየሱስን ፊት ለፊት እስቲ አስቧቸው። ሟችና ሕይወት ሰጪ አብረው ተቀምጠዋል። ልብ አድርጉ። ጌታ ለአልዓዛር ቤዛ ሆኖታል። ለአልዓዛር ምን ሆኖታል? ቤዛ ሆኖታል። ምክንያቱ ስንል አልዓዛር ከሞት በመነሳቱ የኢየሱስ ሞት የተፋጠነ መጥቷል። ምናልባት ለሞት እየተፈለግን ከሆነ የተነሱ ብዙ ሰዎች አሉ ማለት ነው። ሰዎች እኛን ለማቁሰል የሚያስቡ ከሆነ በአገልግሎታችን የተፈወሱ ብዙ አሉ ማለት እኮ ነው። ሰዎች የእኛን ስም ለማጉደፍ የሚነሱ ከሆነ ታሪካቸው የተለወጠላቸው፣ ስማቸው የተቀየረላቸው ብዙ ሰዎች አሉ ማለት ነው። ወገኖቼ ሰይጣን ካልነኩት አይነካም፣ ከነኩት ደግሞ አይለቅም፣ ይዋጋል ይዋጋል። ስለዚህ አልዓዛርን ስንመለከት ጌታ ቤዛ እንደሆነው እናያለን። ጌታ ቤዛ እንደሆነው እናያለን። ጌታ ተቀምጧል። ካጠገቡ ደግሞ ማን ተቀምጧል? አልዓዛር ተቀምጧል። ሁሉ ጊዜ አቀማመጡ አይዛነፍም። ሉቃስም እንደዘገበልን ማርታ ማዕድ ለማሰናዳት አሁንም ከኩሽና ሳሎን ትላለች። ማርያም ደግሞ ከዚህ በፊት ሉቃስ እንደዘገበው ኢየሱስ እግር ስር እንደነበረች ያን ጊዜ ጆሮዋን ከፍታ ነው። አሁን ደግሞ የሽቶ ብልቃጧን ከፍታ ነው። ስለዚህ የማርያም መገኛዋ የኢየሱስ እግር አጠገብ ነው። በአንድ ቤተሰብ ውስጥ እንደዚህ አይደለም የምታዩት ወገኖች። አንደኛው ወገን የቤቱን ክፍተት ለመሙላት ይሯሯጣል። አንደኛው ወገን ደግሞ በጌታ ፊት ወድቆ ስለ ኑሮ ስለ ትዳሩ ይጸልያል። አንደኛው ወገን ደግሞ ቁጭ ብሎ ይስተናገዳል። ምናልባት ልጆች ሊሆኑ ይችላሉ። በቤተሰብ ውስጥም ልክ እንደዚህ ነው። ምናልባት እናት በጸሎት ትተጋለች፣ አባት ደግሞ የቤቱን ክፍተት ለመሙላት ይሯሯጣል። ልጆች ደግሞ ሁሉም ነገር አይገባቸውም፣ ዝም ብሎ ተቀምጠዋል። ስለዚህ በዛ ቤት ውስጥ ያለው አሰላለፍ የማይዛነፍ ነበረ፣ የማይዛነፍ ነበረ። ግን ሁሉም በቦታው ያምራል። ማርታም በቦታዋ ታምራለች፣ ግን ታበዛዋለች። ትንሽ የሚበቃ አይመስላትም። ጌታ ማርታን አልነቀፋትም። የነቀፈው ትንሽ አይበቃም የሚለው አስተሳሰቧን ነው። ዛሬም አንዳንድ ወገኖችን ስንመክራቸው ካልሰራው እንዴት እኖራለሁ ይላሉ። መስራታቸውን አይደለም መባከናቸውን ነው ጌታ የሚነቅፈው። እረፍት ያጣውን ህይወታቸውን፣ ገንዘብ ለማግኘት ጤናቸውን መሰዋታቸውን ነው ጌታ ትክክል አይደለም የሚለው። ምክንያቱም ብዙዎች የሚለፉት የሚያስፈልጋቸውን ሳይሆን የሚፈልጉትን ነው። የሚያስፈልገንና የምንፈልገው በጣም ለየራስ ነው። የምንፈልገው ዳር የለውም፣ የሚያስፈልገን ግን ጥቂት ነው ወይም አንድ ነው። ለዚህ ነው መጽሐፉ ምግብና ልብስ ከኖረን ይበቃናል የሚለው፣ ይበቃናል የሚለው። የአንዳንድ ሰዎች ሩጫ ግን እንደዚህ አይደለም። ለእያንዳንዱ ልጆቻቸው አንዳንድ ፋብሪካ መክፈት የሚፈልጉ አሉ። የልጁን ኑሮ እነሱ ከጨረሱለት ልጁ ምን ይኑር? ለልጅ እውቀት ነው የሚሰጠው። ልጅን ስለማስተማር ነው ማሰብ። ከዛ በኋላ ህይወትን መታገል አለበት። ምክንያቱም በህይወቱ ውስጥ አንድ ነገርን አጥቶ ያንን ለማግኘት የሚደረግ ጥረትና ያንን ካገኙ በኋላ የሚገኘው ደስታ ወላጅ አይሰጠውም። በቅርስና በውርስ የሚገኝ አይደለም። ስለዚህ ልጆች ህይወትን እንዲኖሩ ልንፈቅድላቸው ይገባል። አለበዛ ተስፋ የለሽ ልጆች እናመርታለን። በቀቢጸ ተስፋ ውስጥ የሚኖሩ በጭንቀት የሚዳክሩ ልጆችን እናተርፋለን። ይሄ አሰላለፍ ዛሬ ይታያል ማለት ነው፣ ይታያል ማለት ነው። በእውነት ባለፈውም እንደገለጽ ነው እነ አልዓዛር እነ ማርያም እነ ማርታ ድሆች አልነበሩ። ምክንያቱም የሚያስተናግዱትን የሰው መጠን አስቡ። ቢያንስ ጌታ 120 ቤተሰቦች አሉት። ስለዚህ ማርታ እንደው በቀጥታ ተሳታፊ ላትሆን ትችላለች። ማርታ ሰራተኞችን እያዘዘች ሊሆን ይችላል። 150 ሰው ወይም 120 ሰው መቀለብ ማለት ወገኖች ሰርግ መደገስ ማለት ነው። የመለስተኛ ሰርግ ድምጽ ነው። እነኛን ሁሉ መቀለብ የሚችሉ ከሆነ ሳያንጎራጉሩ በጣም ባለጠጎች ናቸው። እንደገና የናርዶስ ሽቱ መቼም ዋጋውን የሚያውቀው ነጋዴ ነው። ይሁዳ ተናገረ አይደል? 300 ዲናር ያወጣ ነበር ነው ያለው። አይምሯችን በንግድ ከተቃኘ ሁሉን ነገር በንግድ ነው የምንለካው ወገኖች። ሰው ስጦታ ሲሰጠን ይሄማ 1000 ብር ያወጣ ነበረ ለዚህ ቢሆን ነው የምንለው። የሰውየው ልቡን አናይበትም። በቃ ልቡን አናይበትም። ጠበቃ ሁሉ ሰው ወንጀለኛ ነው የሚመስለው። ሐኪም ደግሞ ሁሉ የታመመ ይመስለዋል። ነጋዴም ሁሉን ነገር በሂሳብ ነው የሚያስበው። አይምሯችን በዛ ከተቃኘ ማለት ነው። ስለዚህ ይሁዳ 300 ዲናር ያወጣ ነበር አለ። በእውነት ወገኖቼ አንዳንድ ጊዜ ለጌታ የከፈልነውን ዋጋ ለጌታ ዋጋ መክፈል የማይችሉ ሰዎች ናቸው የሚነግሩን። አልበዛም ወይ ይሉናል። አልበዛም ወይ ምንድን ነው? ለጌታ ዋጋ መክፈል ያቃታቸው ሰዎች ለጌታ ዋጋ ስንከፍል የሚናገሩን ከሆነ ሕይወታችን ወቀሳ ሆኖባቸዋል ማለት ነው። አልበዛም ወይ? እንዴ እኛም እኮ ክርስቲያን ነን፣ እኛም እኮ እንጸልያለን። ግን ቀኑ ሙሉ ሰው ቤተክርስቲያን መዋል አለበት ወይ? ቀኑ ሙሉ አገልግሎት አገልግሎት ማለት አለበት ወይ? ስለዚህ ሕይወታችን ዘልፏቸዋል ማለት ነው። ሕይወታችን ገስጿቸዋል ማለት ነው። በእውነት ይሄን የናርዶስ ሽቶ የሚጠበቀው ከማን ይመስላችኋል? ከይሁዳ እኮ ነበር። ይሄንን አመሉን ለቻለለት ጌታ፣ እያወቀ ለሚወደው አምላክ። ወገኖቼ ይሁዳ የገንዘብ ፍቅር ስለነበረው ጌታ የሚገባውን ገቢ እሱ እንዲቆጣጠር ነው ያደረገው። ይወስድ ነበር ነው የሚለው ዮሐንስ አይደለ? ከሚገባው ገቢ ይወስድ ነበር። ጌታ እያወቀ ፈቅዶለታል። ነገር ግን ይሁዳ ስስቱ ገደብ ስላልነበረው በመጨረሻ ጌታውን ሸጠ። በጣም የሚገርማችሁ ነገር ይሁዳ ጌታን ባይሸጥ በጌታ ሕልውና የሚያገኘው ይበልጥ ነበር። ነገር ግን ስስታምነት፣ አለማመን በመግደል ስለሚጠናቀቅ ይህን አደረገ። በመግደል ስለሚጠናቀቅ ይህን አደረገ። ስስታምነት ካለ ወገኖች በጣም ከባድ ነው። ብዙ ሚሊዮነሮች ስስታም የነበሩ ግን እቤታቸው ማደር ጠልተው ቤታቸውን ያከራዩ የነበሩ፣ የወዳደቀ ምግብ ይበሉ የነበሩ ሚሊዮነሮች በዓለም ታሪክ ተመዝግበዋል። ልጆቻቸውን ለማሳከም ሰስተው ልጆቻቸው ተመርዘው የሞቱባቸው ብዙ ሚሊዮነሮች። ስስት ሁል ጊዜም በመግደል ነው የሚጠናቀቀው። ራስን በመግደል ይሄ ብቻ አይደለም፣ ልጆቻችንን በመግደል ነው የሚጠናቀቀው። ስለዚህ ይሁዳ መጨረሻ ላይ ምንድን ነው የሆነው ስንል በሙሉ ገንዘቡን በተነ። ስለዚህ ከይሁዳ እንደምንማረው የስስት ገንዘብ አይበላም፣ አይበላም። ምክንያቱም መሰብሰብ ይቻላል፣ መሰብሰብ ይቻላል። ለመብላት ግን ከላይ ፈቃድ ያስፈልጋል፣ ያስፈልጋል። ምክንያቱም ያለ እግዚአብሔር የበላ አይደለ ተድላንም የቀመሰ ማንም የለም። ያለ እግዚአብሔር ደስ ብሎት የበላ ተድላንም የቀመሰ ማንም የለም። ስለዚህ ይሄ ቤተሰብ ባለጠጋ ቤተሰብ ነበር። ልብ አድርጉ፣ ባለጠግነት ከእግዚአብሔር የመለየት ምክንያት አይደለም። በመጽሐፍ ቅዱስ ላይ አብርሃም ባለጠጋ ነው፣ ኢዮብ ባለጠጋ ነው። እነ ዳዊትና እነ ሶሎሞንን ስናያቸው ባለጠጎች ናቸው፣ ባለጠጎች ናቸው። ስለዚህ ባለጠግነት የኃጢአተኝነት ምልክት፣ ድህነት ደግሞ የጽድቅ ምልክት አይደለም። ዋናው ነገር ያለንን ነገር ለእግዚአብሔር ክብር ማዋል ነው። ለእግዚአብሔር ክብር ማዋል ነው። የተሰጠንን ነገር ለሰጪው መስጠት ነው። የሰጠኸኝን ይሄው ሰጠውክ፣ ያቀረብክልኝን ይሄው አቀረብኩልህ ማለት ነው። ስለዚህ መጽሐፉን ስናነብ እነኚህ ሰዎች ባለጠጋ እንደሆኑ ባለጠግነታቸውን ግን ለእግዚአብሔር ክብር እንዳዋሉት ነው የምናነበው። ለእግዚአብሔር ክብር እንዳዋሉት ነው የምናነበው። ከሞት የተነሳው ወንድማቸው ጌታን ለማመስገን መርሃ ግብር አዘጋጁ። ድግሱ ተደገሰ። የመጨረሻ ውድ ሽቶ የናርዶስ ሽቶ ለጌታ ቀረበለት። ግን ወገኖቼ ከሽቶ በላይ ጌታ ለነሱ ውድ ነበረ። ለዚህ ነው ለአንገት እንኳን የሚሰስቱትን የናርዶስ ሽቶ ለእግሩ አፈሰሰችለት።
አንዳንድ ጊዜ ዘመኔን ሰጥቼው እንላለን፣ ጊዜን ሰጥቼው እንላለን፣ ገንዘቤን ሰጥቼው እንላለን። ውዱ ነገራችን ከውዱ ጌታ ከበለጠብን አስቸጋሪ ነው፣ አስቸጋሪ ነው። መስጠታችን እኮ አይደለም ወገኖች፣ ዘመናችንን ጌታ መቀበሉ፣ እንደኛ ያለውን አስቸጋሪ ሰው ጌታ መውደዱ እሱ እኮ ነው ትልቁ ዋጋ። ስለዚህ የናርዶስ ሽቶ አቀረበችለት፣ እግሩ ላይ ነሰነሰችለት። ለምን እግሩ ላይ ነሰነሰችለት? የሞተውን ወንድሜን መቃብር ድረስ የፈለገው ያ እግርህ ይባረክ እኮ ነው። ስለዚህ አዳምን በገነት ጫካዎች የፈለጉ እነዚህ እግሮች ይባረኩ። በመስቀል ላይ በቅንዋት የተያያዙ የተቸነከሩ፣ በሚስማር የተቸነከሩ እነዚያ የጌታ እግሮች ይባረኩ ማለት እኮ ነው። ካለንበት ስፍራ ወገኖች የፈለጉን የኢየሱስ ክርስቶስ እግሮች ይባረኩ። እኛን ወክላ አመሰገነች። ካለበት ድረስ ለመምጣት ካለንበት መምጣት ነበረበት። ወደኛ ከመጣ በኋላ ወደ ራሱ ይመለሰን፣ ወደ ራሱ ያደረሰን። ስለዚህ እግሮቹን ሽቱ ቀባች። ይሄ ብቻ አይደለም፣ በጠጉሯም አበሰችው አበሰችው። ወገኖቼ ይሄ ፍጹም ራስን ለጌታ ምን ማለት ነው? ማዋረድ ነው፣ ማዋረድ ነው። በፀጉሯም አበሰችው። ፀጉር አቀማመጡንም ስናየው በከፍታ ላይ እኮ ያለ ነው። ምናልባት ከፀጉር በላይ የሚቀመጠው ዘውድና አክሊል ነው። እሷ ግን የመጨረሻውን ክብሯን ለጌታ ለእግርህ እንኳን አይመጥንም አለችው። እግዚአብሔር ይመስገን። በዚህ ጊዜ ይሄ ትልቅ አድራጎቷ ትልቅ ምስጋና የሚገባው ነው፣ ግን ትልቅ ተቃውሞ አስነሳ። ወገኖቼ ከ12ቱ ሐዋርያት አንዱ ይሁዳ ነው። ስለዚህ እኛ ከምናስተምረው ውስጥ አንድ አመፀኛ ቢገኝ ምን ይደንቃቸዋል? ከጌታ ምርጫ ውስጥ ይሁዳ ካለበት፣ ዛሬ እኛ ከምናገለግላቸው ውስጥ አመፀኞች ቢኖሩ ምን ይደንቃል? ልብ አድርጉ። ጌታ አልዓዛርን ከሞት አስነስቷል። የይሁዳን የሞተ ልብ ግን አላስነሳውም። ምክንያቱም የልቦና ትንሣኤ ለማግኘት ፈቃድ ያስፈልጋል። ባለቤቱ መፍቀድ አለበት። ባለቤቱ መፍቀድ አለበት። ይሁዳ ያልተገራ የገንዘብ ፍላጎቱ ለእግዚአብሔርና ለሰው ፍቅር እንዳይኖረው አድርጎታል። ለእግዚአብሔርና ለሰው ምን እንዳይኖረው አድርጎታል? ፍቅር እንዳይኖረው አድርጎታል። የገንዘብ ፍቅር መገራት አለበት። የገንዘብ ፍቅር ዳርቻ ሊሰጠው ይገባል። አለበዚያ የሚጠናቀቀው ጌታን በመሸጥ ነው። ያውም ደግሞ ላይበላው። ወገኖቼ እኛ እንደሚሰረቅ እያወቅን ሰራቂ ጋር አደራ እናስቀምጥም። ይሁዳ እንደሚሰርቅ ዮሐንስ ካወቀ ጌታ ኢየሱስ ክርስቶስ ማወቁማ እርግጥ ነው። ግን በቃ ሰስቶ ሊሆን ይችላል፣ ያስፈልገኛል ብሎ ሊሆን ይችላል፣ ይሁንለት ብሎ ትቶታል። ስለዚህ ይሁዳ ከጌታ ጋር የሚኖረው በምህረት ሂሳብ ነው፣ በይቅርታ ሂሳብ ነው። ጌታ ይቅር ብሎ ነው የሚያኖረው፣ ይቅር ብሎ ነው የሚያኖረው። ስለዚህ ይሁዳ አጥቶ አይደለም ጌታን የሸጠው፣ ተቸግሮ አይደለም ጌታን የሸጠው፣ የሚበልጥ ገንዘብም ተመዝኖለት አይደለም። ይሁዳ ጌታውን የሸጠው አልጠገባይ ፍላጎቱ ነው። ወገኖች ትልልቅ ያላቸው ሰዎች በትንንሽ ነገር ይወድቃሉ። ብዙ ትልልቅ ነገር ያላቸው ሰዎች በትንንሽ ነገር ተይዘው ወህኒ ይወርዳሉ። አልጠገባይ ፍላጎት ምንም ነገር አይንቅም፣ ምንም አይንቅም። የወደቀች ሳንቲም አይንቅም። ወገኖቼ በእውነት እግዚአብሔር ገንዘብን የሰጠን ለመገልገያነት እንጂ ለጌትነት አይደለም። ገንዘብ እንዲያገለግለን እንጂ ጌታ ሆኖ እንድናገለግለው አልተሰጠንም። በእውነት ሰው ለገንዘብ ከሰገደ የእግዚአብሔርን ብቻ አይደለም የራሱን ዋጋ አላወቀም። ገንዘብ የመስገድ አምሮት ቢኖረው ለኛ ቢሰግድ ያምር ነበር። ሰው ግን ወርዶ ሕያው ለግዑዝ ይሰግዳል። ሕያው ለግዑዝ ይሰግዳል። በዘመናት ሁሉ እንደምናየው ገንዘብ የኪስ ጣዖት ነው። ተንቀሳቃሽ ጣዖት ነው። ተንቀሳቃሽ ጣዖት ነው። ሁሉም ሰው ጣዖት ላያመልክ ይችላል። ሁሉም ሰው ጣዖት ላያመልክ ይችላል። ገንዘብ የሚባለውን ጣዖት ግን የማያመልኩ በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ሰው ከፍቅረ ነዋይና ከአንደበት ፈተና መዳን ከቻለ ሌላው ኃጢአት ቀላል ነው። እነኚህ ሁለት ኃጢአቶች ናቸው በሰው ሕይወት ከባድ። ፍቅረ ነዋይ፣ እንደገና ደግሞ አንደበታችን ይህ አንደበታችን ሰው የሚያሳዝነው፣ ይህ አንደበታችን የበረከት ምንጭ መሆን ሲገባው የመርገም ጅረት የሚሆነው፣ ይሄ ምላሳችን አጥንት ሳይኖረው አጥንት የሚሰብረው፣ እግዚአብሔር ይርዳን። አንደበት ጽሁፍ አንደበት ነው ወገኖቼ። መጽሐፍ አንደበት ነው። ዛሬ ሰዎች የሚቸካቸኩት አንዱ በአንዱ ላይ የሚጽፈው እኮ አንደበት እኮ ነው። ይሄ ቢገራ ኖሮ ዓለም እኮ ሰላም ትሆን ነበረ። የጦርነቶች መነሻ እኮ አንደበት ነው። የአንደበት ምልልስ ነው የሚቀድመው። የአንደበት እሳት ከነደደ ኒውክለር ቀላል መልቀቅ፣ አቶሚክ ቦምብ መልቀቅ ቀላል ነገር ነው። አንደበት። ስለዚህ ሰው ከፍቅረ ነዋይንና አንደበትን ማሸነፍ ከቻለ ሌላው ኃጢአት የሚከብድ አይደለም። ምክንያቱም እነኚህ ነገሮች በራሳቸው ፈተና ናቸው ብቻ ሳይሆን ለሌሎች ፈተና ሰፊ በር ናቸው። ሰፊ በር ናቸው። መቼም ለሰው ሰው እንዲገባና መኪና እንዲገባ እኮ እኩል በር አንከፍትም አይደል? ለሰው በትንሹ ነው የምንከፍተው፣ ለመኪና ደግሞ እስከ መጨረሻው ነው የምንከፍተው። እስከ መጨረሻው ለመኪና እንደምንከፍተው መክፈት ማለት ነው። በፍቅረ ነዋይ መያዝ፣ በአንደበት ኃጢአት መያዝ። ስለዚህ የማይገባ ነገር የለም፣ የማይገባ ነገር የለም። ትልቁን በር እንደመክፈት ነው ማለት ነው። ይሁዳ በዚህ ሴት አድራጎት ተቃወመ። የሚያስመሰግን ነበር፣ ግን ተቃወመ። ወገኖቼ በዚህ ክፍል ላይ ማርያም ስትከፋ አናይም። ለምን? እማደርገውን ካወቅኩት እማደርግለት ጌታ ከተቀበለኝ ዙሪያው ምን አገባው? ምን አገባው? ወገኖቼ ሰው ከይሉኝታ ካልተፈታ መንፈሳዊ መሆን አይችልም። ከይሉኝታ ካልተፈታ መንፈሳዊ መሆን አይችልም። ክርስቲያን የሚኖረው እግዚአብሔር ምን ይላል ብሎ እንጂ ሰዎች ምን ይላሉ ብሎ አይደለም። እግዚአብሔር ምን ይላል ነው። እግዚአብሔር እንደሚለው ከኖርን ሰዎች የሚጠሉትንም ጭምር ጠቅልለን መኖር እንችላለን፣ መኖር እንችላለን። ስለዚህ በክርስትና ውስጥ በሃይማኖት ውስጥ ሰው ምን ይላል ሳይሆን እግዚአብሔር ምን ይላል ማለት አለብን። አንዳንድ ጊዜ ምን ይላሉ የሚል አስተሳሰብ ውስጥ ስንገባ ሰዎችን ያለ አቅማቸው አምላክ እናደርጋቸዋለን። ስለዚህ ሰዎች ለማለት መኖር ይጀምራሉ። ስለኛ ከራስ ፀጉራችን እስከ እግር ጥፍራችን ድረስ አስተያየት መስጠት ህጋዊና ተፈጥሯዊ ግዴታቸው ይመስላቸዋል። ስለዚህ ምን ይሉኛል ማለት ሰዎችን የሚያባልግ ነው፣ የሚያባልግ ነው። ሰው የወደደው ነው ማለት ይችላል፣ የሚኖረው ለማለት ስለሆነ እኛ ደግሞ ያመንበትን ማድረግ ነው። ወገኖች ይሄ ነገር መንፈሳዊነት ብቻ እንዳይሆን ስልጣኔም ነው። ስልጣኔ ማለት በመስመሬ መራመድ ማለት እኮ ነው። ስልጡን ሰው ማለት የሚያገባውንና የማያገባውን የሚለይ ነው። ስልጡን ሰው ማለት ባልተጋበዘበት ነገር ጥልቅ የማይል ነው። ስልጡን ሰው ማለት የሱ እርዳታ ሲጠየቅ አለው የሚል ነው። የኛ ስልጣኔ በእውነት ከጨርቅ አያልፍም። ስልጣኔ የአይምሮ ነው፣ የአይምሮ ነው።
መንፈሳዊ ስንሆን፣ ዘላለማዊ ስንሆን ስልጣኔንም እንጠቀልለዋለን። ምክንያቱም ዘላለማዊነት በመሆኑ። ዘላለማዊነት ምንድን ነው ስንል በየቀኑ የሚታደስ ህይወት ማለት ነው። በየቀኑ የሚታከም ህይወት፣ በየቀኑ ወደ ፍጽምና የሚጓዝ ህይወት፣ በየቀኑ መጋረጃው የሚገለጥበት ህይወት ማለት ነው። መንፈሳዊ ህይወት ማለት ነው። መንፈሳዊ ህይወት ማለት ይሁዳ ተቃወመ፣ ማርያም አልተገረመችም። ጌታ ግን መልስ ሰጠ። ወገኖቼ ለእግዚአብሔር ብለን በምናደርገው ነገር ሰዎች ሊቃወሙ ይችላሉ፣ እግዚአብሔር ግን መልስ ይሰጣል። ለእርሱ ስለተደረገው ነገር መልስ የምንሰጠው እኛ አይደለንም፣ እግዚአብሔር ነው። እግዚአብሔር ነው። ይሁዳ በእውነት የተናገረው ንግግር አካባቢውን የሚገዛ ነው አይደለ? ይሄ ነገር ተሽጦ ለድሆች ቢውልስ አለ። ግን ትልቁ ድሃ እሱ ነበረ። እንደዚህ አይደል ያሉት የዮሴፍ ልጆች፣ የዮሴፍ ወንድሞች ልጅህን አውሬ ሳይበላው አይቀርም አሉ። ዮሴፍን ግን አውሬ አልበላውም። አውሬው የሆኑበት ወንድሞቹ ናቸው። ሳያውቁት ሳያስቡት ራሳቸው ምን ብለው ጠሩ? አውሬ ብለው ጠሩ። አሁንም በዚህ ክፍል ላይ ሳያስብ ራሱን ድሃ ብሎ ጠራ። የአቅርቦት ድሃ አይደለም፣ የእምነት ድሃ፣ የእምነት ድሃ። ዛሬም ለእግዚአብሔር በሚደረገው ነገር ድሆች እንዳንጠቅስ መጠንቀቅ አለብን። ለድሆች ይሄ ፍትሃዊ ነው የሚመስለው፣ ዓለምን የመናቅ ጥያቄ ነው የሚመስለው፣ ግን የተመረጠው ለእግዚአብሔር መሆን አለበት፣ መሆን አለበት። ዛሬም ብዙ ጊዜ ከሚነሱ ነገሮች አንዱ ይሄ ነው። ድሆችን ግን ወዳጅ የምንሆናቸው በማርያም ሽቶ አይደለም፣ በእኛ ኪስ ነው። ይሁዳ ለድሆች ያዘነው በኪሱ አይደለም፣ በማርያም ኪስ ነው ያዘነው፣ በማርያም ቦርሳ ነው ያዘነው። ዛሬም ምናልባት የሃይማኖት መሪዎቻችን እንደው ሲለብሱ ስናይ ሲራመዱ ስናይ ተሽጦ ለድሃ አይሆንም ነበር ወይ ስንል ድሃ ለጳጳስም ለምዕመንም እኩል አደራ ነው፣ እኩል አደራ ነው ወገኖቼ። በሌሎች ሰዎች ውስጥ አይደለም ዓለምን የምንመንነው፣ በራሳችን ነው። ከመነንን በራሳችን ነው መመነን እንጂ በሌሎች ሰዎች ውስጥ አይደለም። መቼም ዛሬ ብዙ ሰው ሃይማኖቱን በውክልና ነው የሚኖረው፣ በውክልና ነው የሚኖረው። ሲበላ የሚውለው ሰው አባቶችማ መብላት የለባቸውም ብሎ ነው የሚያስበው። የሚለብሰው ሰው አባቶችማ እንዴት ይለብሳሉ ብሎ ነው የሚያስበው። በእነሱ ውስጥ ነው ዓለምን የሚመንነው። ወገኖች የክርስትና ሃይማኖት ማለት እንደ እድር በውክልና የምናሟላው የቤት ስራ አይደለም፣ እኛው ማድረግ እንደውም ሌሎች ላይ ያማረንን ነገር እኛ አምሮብን ማሳየት። ድሆች አለ ፍትሃዊ የሚመስል ጥያቄ ነው። መሳይ የሚመስል ጥያቄ ነው። አዎ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉ አለ ጌታ። ስለዚህ ወገኖቼ ድሆች ሁልጊዜ ከኛ ጋር ይኖራሉ። ድህነትን ለማጥፋት እንንቀሳቀስ ይሆናል፣ ድሃን ማጥፋት ግን አይቻልም፣ አይቻልም ወገኖቼ። እንደውም አንዳንድ ጊዜ ድህነትን ማጥፋት ይተውና ድሃን በማጥፋት ያጠናቅቃሉ። ድህነቱ አልጠፋ ሲል ድሃን በማጥፋት ካይን በማስወገድ። ለዚህ ነው በብዙ ሀገሮች ላይ በብዙ ነገስታትና ባለጠጎች አንድ ከተማ ሰርተው ይቀመጣሉ፣ ድሃውን ያባርራሉ። ቀን ቀን የድሃ ነው ያ ከተማ፣ ማታ ማታ ደግሞ የባለጠጎችና የባለስልጣናት ነው። እግዚአብሔር ይህን አይወድም። እግዚአብሔር ይህን አይወድም። ወገኖቼ ሰጥቶን ካልሰጠንበት እኮ ምን ጥቅም አለው? ተምረን ካላስተማርን ምን ጥቅም አለው? ሙያ ይዘን ካላበረከትን ምን ጥቅም አለው? ምን ደስታ አለው? ስለዚህ ድሆች ማለት በመስጠት የሚገኘው ደስታ ምንጮቻችን ናቸው። ምንጮቻችን ናቸው። ከኩያችን ጋር ብድር ነው የምንመላለሰው። ስጦታ ግን ለድሃ ነው፣ ለድሃ ነው ወገኖቼ። እኛ ሁል ጊዜ ይሄ አንድ መንገድ የሚባል ነገር አለ አይደለ? መመለሻ የለም፣ መሄጃ ብቻ።
ወደ ድሆች የምንሰጠው ነገር አንድ መንገድ አንወዳትም፣ ተመላሽ የላትም። ወገኖቼ የብድር ኑሮ ያደክማል። የሚያበረታ የቸርነት ኑሮ ነው። የሚያበረታ የፍቅር ኑሮ ነው። ብድር ስትበዳደሩ ስትመላለሱ መጨረሻ ላይ ድንጋይ ነው የሚወረወረው። ድሃ ድንጋይ አይወረውርም፣ ለማኝ ድንጋይ አይወረውርም። እግዚአብሔር ይስጥህ ነው የሚለው። ስለዚህ ድሃ ውለታችንን ለመመለስ ሐሳብም የለውም፣ ሐሳብም የለውም። ስለ እኔ የሚመልስ እግዚአብሔር ነው ብሎ አምኗል። ስለዚህ ወገኖቼ ብድር ከሚመልሱልን በእግዚአብሔር ስም የሚሰፍሩልን እነሱ ይበልጣሉ። ጌታ ድሆች ሁልጊዜ ከእናንተ ጋር ይኖራሉ አለ። ይህቺ ሴት ግን ከሞቴ በፊት ለኔ ያደረገች አለ። ሰዓቱን የምታውቅ ሴት ነበረች። ጌታ በሞተ በሶስተኛው ቀን ሽቱ ሊቀቡት ሄደው ነበረ፣ አላገኙትም። ሽቷቸውን ይዘው የተመለሱት። ለምን ሕያው በመሆኑ የሙታንን ሽቶ አይቀባም ጌታ? ይህቺ ሴት ግን ሰዓቱን ታውቃለች። ሄዳ ሕያውነቱን ቀባች። ስለዚህ እነ ማርያም መግደላዊት ያልቻሉትን ነገር እሷ ቻለች። አዎ ወገኖቼ ዛሬ ለጌታ ለመሞት ነው የምንፈልገው አይደለም። ለጌታ መኖር ግን ይበልጣል። የሚሞቱለት በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። አንድ ጊዜ ለጌታ ከመሰዋት ዕለት ዕለት የመስዋዕት ኑሮ መኖር ይበልጣል። ሁልጊዜ በእሳት አንቃጠልም። በየቀኑ ግን ፍላጎታችንን እምቢ እንላለን። ለዚህ ነው እንግዲህ ሰውነታችሁን ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። መስዋዕት ብሎ ሕያው የለም። መስዋዕት ብሎ ሙት ነው። ሕያው መስዋዕት ነው የሚል ያለው ግን ምን ማለት ነው ስንል በየዕለቱ ፈቃዳችንን ለእግዚአብሔር መስጠት ነው። በብሉይ ኪዳን መሠዊያ ላይ ሙት መስዋዕቶቹ ይቀርቡ ነበር። እነዛ እግዚአብሔር አልተደሰተም። አሁን ሕያው መስዋዕት ዕለት ዕለት ፍላጎትን ፈቃድን ለእግዚአብሔር አሳልፎ መስጠት። እግዚአብሔር ይህን መስዋዕት ይፈልገዋል። እግዚአብሔር ይህን መስዋዕት ይሻዋል። ስለዚህ ማርያም ሰዓቱን ታውቅ ነበር ወገኖቼ። ማገልገልም በጎ መስራትም በጊዜ ውስጥ ነው ያለው፣ ያልፋል። እድል ነው፣ እድል ነው ወገኖቼ። ለዚህ ነው መስጠት በቁመና ሳሉ በሕይወት እጅን ደረት ላይ ሳይነባብሩት ይባላል። ሳለን ነው፣ ሳለን ነው። ሀብቱ ሳለ እጁን ሳይታሰር ሳንሞት ነው። አይገርማችሁም? ለጌታ ያደረግነው አይጠፋም። ምስክሩ ምንድን ነው? ከ2000 ዓመት በኋላ ዛሬ እየተማርነው ነው። የማይጠፋ ሐውልት ትፈልጋላችሁ? ለእግዚአብሔር ቤት አድርጉ። ለእግዚአብሔር ቤት አድርጉ። ዛሬ ቤተክርስቲያን የተሰየመላቸውን ቅዱሳን ስታዩ ለእግዚአብሔር ያደረ ሰው ስሙ አይጠፋም። ሲታወስ ነው የሚኖረው፣ ሲዘከር ነው የሚኖረው። 300 ዲናር ቢቀመጥ እስከ ዛሬ አይጠቅምም። ለጌታ የዘሩት ግን እንደበቀለ ይኖራል፣ እንዳበበ ይኖራል። ስለዚህ ሁሉም በቦታቸው ነበሩ። አልዓዛር ትክክለኛ ቦታ ላይ ነው ያለው። ምክንያቱም ሞትን ያየ በመሆኑ ሕያውን መጣበቅ ነበረበት። ከጌታ መለየት የለበትም። 4 ቀን ሙሉ ሞትን ያውቀዋል፣ ያውቀዋል ወገኖቼ። እኛ ምናልባት ሞትን የምናውቀው በምሳሌው በእንቅልፍ ይሆናል። ማርታም ሁልጊዜ ቦታዋን ታውቀዋለች፣ ታስተናግዳለች። የማርያምን ቦታ ደግሞ የጌታ እግር ስር ነው። አንድ ቃሉን ለመስማት፣ ሁለተኛ ሽቱ ለመቀባት፣ ሽቱ ለመቀባት በፀጉሯ አበሰችው አይደለ? ይሄንን ፀጉሯን ለወንድሟ ሞት ነጭታው ነበር። ዛሬ ደግሞ ለምስጋና ነሰነሰችው፣ ነሰነሰችው። በእርግጥም እነዚህ ቤተሰቦች የጌታ ወዳጅ ነበሩ። ወደ ኢየሱስ ሲልኩ እንደዚህ ነው ያሉት፣ የምትወደው ታሟል ያሉት። አይገርማችሁም? ለካ ጌታ የሚወደውም ይታመማል። ጌታ የሚወዳችሁም ለካ መከራ ትቀበላላችሁ። ጌታ የሚወዳችሁም ለካ ትፈተናላችሁ።
በጌታ መወደዳችን ላለመፈተናችን ዋስትና አይደለም። የምትወደው ታሟል። ስለዚህ በጌታ ፍቅር የተመኩ ነበሩ። የሮሜ መልእክት የመጨረሻውን ክፍል ምዕራፍ 8 የመጨረሻውን ቁጥር ስታነቡት ይሄንን ነው የምታዩት። ከጌታ ፍቅር ማንም ሊለየኝ አይችልም ነው እኮ። እኔ ጌታን ከወደድኩበት አይደለም፣ ጌታ እኔን ከወደደበት ፍቅር ማንም ሊለየኝ አይችልም። የኛ ፍቅርማ ተሳሳች ነው፣ ተሳሳች ነው። በትልቅ ጀምሮ በትንሽ ያበቃል። የጌታ ፍቅር ግን ሁል ጊዜ እንዳበበ ይኖራል። ስለዚህ የዮሐንስ ወንጌል ምዕራፍ 12 ድንቅ ክፍል ነው፣ ድንቅ ክፍል ነው። በምዕራፍ 11 ላይ እንባ ይፈሳል፣ በምዕራፍ 12 ላይ ሽቶ ይፈሳል። በምዕራፍ 11 ላይ ኡኡታ አለ፣ በምዕራፍ 12 ላይ ደግሞ እልልታ አለ። የሚገርማችሁ በምዕራፍ 11 ላይ አይሁድ በሙሉ አብረው አላቅሰዋል። በምዕራፍ 12 ላይ ደግሞ አልዓዛርንም ኢየሱስንም ሊገድሉት ፈልገዋል። በዚህ ዓለም ላይ በለቅሷችን የሚተባበሩን እናገኛለን። በደስታችን የሚተባበሩን በጣም ጥቂቶች ናቸው። በጣም ስኬቶቻችን ወዳጅ ይቀንሳሉ፣ ወዳጅ ይቀንሳሉ። ለቅሶቻችን እውነተኛ አልቃሽ ቢያገኙ እንኳ ደስታዎቻችን እውነተኛ ወዳጅ ላያገኙ ይችላሉ። ስለዚህ በምዕራፍ 12 ላይ እነኛ አልዓዛር አይነሳም ብለው ነው ያለቀሱለት። ሲሞት አልቅሰው ሲነሳ እንዴት እንግደለው ይላሉ። ፈሩ ነው የሚለው። ክርስቶስ ሁሉ ሊያምነው ነው ብለው ፈሩ። አዎ በዓለም ላይ የሚያስፈራው እምነት ነው ወገኖች፣ እምነት ነው የሚያስፈራው። ምክንያቱም ምድራዊ ኃይል አይመልሰው። ስለ ስታሊን ብዙ ሰምተናል አይደለ? ስለሚገጥመው ጦርነት ሲጨነቅ አይ አያስጨንቅም፣ በዚህ በኩል ይሄን ያህል ብርጌድ፣ በዚህ በኩል ይሄን ያህል ጦር ሊመጣብን ይችላል፣ ይሄን በዚህ እንመክተዋለን ሲሉት ያስጨነቀኝ ይሄ አይደለም አለ። ምንድን ነው ያስጨነቀ? እኔ ያስጨነቀኝ የፖፑ ብርጌድ ነው አለ። ምክንያቱም ጳጳሱ መስቀላቸውን አንስተው ካወገዙ ያበቃል ሁሉ ነገር። ዓለም የሚያስጨንቀው እምነት ነው ወገኖች፣ እምነት ነው የሚያስጨንቀው። የምናስጨንቀው መሳሪያ ስንታጠቅ አይደለም፣ ስናምን ነው፣ ስናምን ነው። ለምን ስንል የዓለም ሁሉ መሳሪያ ቢሰባሰብ እምነትን ማንበርከክ አይችልም። እኛም ለጌታ ውዱን ሽቶ እንድናቀርብ ለማኝ ብቻ ሳይሆን አመስጋኝም እንድንሆን፣ አልቃሽ ብቻ ሳንሆን እልልባይም እንድንሆን ሁል ጊዜ በእውነት ልናስብ ይገባናል። ለጌታ በሚደረጉ ነገሮች ደግሞ ደስተኛ መሆን አለብን። ደስተኛ መሆን አለብን። እንደው በምንችለው አቅም መጽሐፍ እንደው ስናሳትም ጥርት ያለ እንዲሆን እንመኛለን። ታዲያ አንድ መጽሐፍ የሚያከፋፍል ሰው ለምን የረከሰ ቦታ ዝም ብሎ በሆነ ወረቀት ለምን አታሳትመውም? ደሞ ለመንፈሳዊ ጽሁፍ አለኝ። አይ ከዓለም ዜናዎች ከዓለም ትልልቅ ወሬዎች በላይ እኮ የስላሴ ዜና ነው የሚበልጠው። አቅሜ ሆኖ እንጂ በወርቅ ባጽፎ ደስ ይለኝ ነበር። እንዲረክስልህ ብዬ ነው አይደለም ወገኖች። ደሞ ለመንፈሳዊ ነው የሚባለው። ዛሬ መንፈሳዊ ነገሮች የሚታተምባቸውን ወረቀቶች እንኳን ስናያቸው ደሞ ለመንፈሳዊ እኮ እሱ ስላወጣው ነው፣ ንግዱ ስላስወጣው ነው። ሁሉ በልቡ እያለው እኮ ነው የሚመስለው። የዝሙት ማስታወቂያ ነው በውድ ወረቀት የሚታተመው። ዜና ስላሴ እንጂ፣ ዜና ክርስቶስ እንጂ፣ ዜና መንፈስ ቅዱስ እንጂ። ውዱን ለጌታ ማቅረብ ሁሉ ጊዜ ማሰብ አለብን። ዛሬ ስልጣኔ የሚባለው ነገር ስናየው ምርጡን ለሴት ምርጡን ለልጅ ነው አይደል የሚለው።
አቤል ግን ያ የመጀመሪያው ሟች፣ ያ የመጀመሪያው መስዋዕት አቅራቢ አቤል፣ ያ የጥንቱ አቤል፣ እሱ ግን ምርጡን ለእግዚአብሔር ነው ያለው። ስለዚህ አቤል ዝናው ከእድሜው በላይ ነው፣ ክብሩም ከመስዋዕቱ በላይ ነው። ለምን? ምርጡን ለእግዚአብሔር በማለት ነው። ለእግዚአብሔር ምርጡን፣ ከእድሜያችን ምርጡን ወጣትነትን፣ ከገንዘባችን ምርጡን አስራት በኩራት እፍታውን፣ እያንዳንዱ ለጌታ የምናደርገውን ነገር በጥንቃቄ ማድረግ አለብን። ምክንያቱም የብሉይ ኪዳን መስዋዕት እንኳን እንከን የሌለበት ነው የሚለው እኮ አይደለ? እንከን የሌለበት፣ ፀጉሩ ያላረረ፣ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ ምርጡን ለእግዚአብሔር። ስለዚህ የእግዚአብሔርን ቤት ወገኖች ያማረ ሽታ፣ ያማረ ውብ ነገር ሊታይ የሚገባው እግዚአብሔር ቤት ውስጥ ነው። አለበለዚያ በእግዚአብሔር ቤት የምንቀና ከሆነ ይሁዳን ሆንን ማለት ነው። ይሁዳነት በድሆች ስም ሊገባ ይችላል። ስለዚህ ሁል ጊዜ ልናስብ ይገባናል። ምስጋና ለእግዚአብሔር ይሁን። ስለሰጠን ጊዜ እግዚአብሔርን እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ በጎ በረከት ከፍለን ስለማንጨርሰው ስለ ብዙ ውለታ ጌታ ሆይ ተመስገን። እንደ ቸርነትህ ባሪያዎችህን ደግሞ እምንለምን ብቻ ሳይሆን እምናመሰግንም አድርገን ውዱን የተመረጠውን የከበረውንም ደግሞ ለአንተ እንድናቀርብ ጸጋህን አብዛልን። አምላካችን እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ያ ሞትን ያየውና ከሞት ጋር ተገናኝቶ 4 ቀን የተጓዘው አልዓዛር የሕይወት ራስ የሆንከውን አንተን እንደተጣበቀ ከመቀመጫ ሳይነሳ አጠገብህ እንደተጣበቀ እኛም ጌታ ሆይ ሞትን ያየን ሰዎች ነን። ኃጢአትንና የዚህን ዓለም ክፋት ያየን ሰዎች ነን። የዓለምን ማታለልና ወረት ያየን ሰዎች ነን። ሕይወት የሆንከውን አንተን እንድንጣበቅ እርዳን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።